TapSwap ነገ ይጠናቀቃል ሲባል አንድ ወር ሲራዘም እስከ July 1 ስለተባለ እንጂ ከነሱ ምንም የተባለ ነገር ኑሮ አይደለም። አዎ፣ አዲስ task ኦች መጥተዋል። ለነሱ ብለው ማስተካከል ያለባቸው ነገርም ካለ ሊያራዝሙት ይችላሉ። Maybe 10 ቀን ወይም ደግሞ 15 ቀን ከኛ ከመገመት ውጪ ማወቅ አንችልም። በተቃራኒው ደግሞ coin መሰብሰብ ተጠናቆ task ኡን ለብቻም ሊያስኬዱት ይችላሉ። ልክ እንደ አቫ ኮይን ማለት። ስለዚህ የሚሆነውን ጠብቀን እንመልከት። ግን fake ነው አሁን የምትሉ ያ ስህተት ነው። ምክንያቱም በቶን ስር ዋጋ እንደሚወጣለት ተረጋግጧል። አንድ airdrop ዋጋ ይፋ የሚደረግበትን blockchain ወይም ደግሞ exchange ይፋ ካደረገ ያ airdrop 100% ለተጠቃሚዎች በተጠቀሙት ልክ መክፈሉ አይቀርም። ታፕስዋፖች በቅርቡ ትልቅ ዜና ጠብቁ ብለዋል። ያም ዜና አዲሱን ሌላኛውን ዋጋ ይፋ የሚያደርጉበትን exchange መሆኑን ነው የገለጹት። አሁን ላይ በቴሌግራም ከተጀመሩ airdrop ኦች ሃምስተር፣ ታፕስዋፕ፣ የስኮይን እና ፒክስልቨርስ በቶን blockchain ዋጋቸው ይፋ እንደሚደረግ የገለጹ ሲሆን ከቶን blockchain ውጭ በሌላ blockchain ወይም ደግሞ exchange ዋጋቸው ይፋ እንደሚደረግ ግን አንዳቸውም አልገለጹም። በዚህም ታፕስዋፕ ከሃምስተርም ከየስኮይንም እና ከፒክስል ቀድሞ ከቶን blockchain በተጨማሪ አዲስ ሌላ partnership ስምምነት ለመፈጸም መቃረቡ ነው የተገለጸው። ብዙዎቻችሁ ቀኑ በመራዘሙ ተከፍታችኋል። ነገር ግን ይሄ ሂደት ማለትም ከትልልቆቹ ኤክስቼንጆች መካከል ከአንደኛው ጋር ታፕስዋፕ ስምምነት ለመፈጸም መቃረቡና ጊዜውንም ለዚህ ሲባል ማራዘሙ የተሻለ ዋጋ እንዲኖረው እንጂ ጉዳት እንዲኖረው አያደርገውም እና በትዕግስት ጠብቁ ማለት ነው። ሌላው ሃምስተር multi account ለምትጠቀሙ ሃምስተር airdrop በብዙ ስልክ ከቻላችሁ፣ ካልቻላችሁ ደግሞ በብዙ app ብዙ account ከፍታችሁ ስሩ። ከቻላችሁ እስከ አምስት account ከፍታችሁ ስሩ። በሳምንት 1 ሚሊዮን profit per hour ትደርሳላችሁ። 5 ሚሊዮን profit per hour ኖራችሁ ማለት ነው። ግን አዲሶቹን በተቻላችሁ መጠን እየገባችሁ በ normal ም ብዙ ደቂቃዎች tap tap አድርጉ። አዲስ ስለሚሆኑ ብዙ ሰዓት እና ቀናት የተጠቀማችሁ መምሰል መቻል አለበት። አቫኮይን ሊጠናቀቅ ሲል ጀምረው ብዙ የሰበሰቡ ሰዎች እንዳልሰሩ ተቆጥረው ተቀንሶባቸዋል እና ስለዚህ tap tap አድርጉ። አንዴ ከገባችሁበት አይቀር እባካችሁ በብዙ account ስሩ። ቢያንስ በአምስት account ሲም እየፈለጋችሁ ስሩ ማለት ነው።
ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ አስተማሪ ቪዲዮዎች እስከምንገናኝ ድረስ ይመቻችሁ።